አመራሩ በየጊዜው ራሱን እያበቃ ያገኘውን የሕዝብ አገልጋይነት እድል በአግባቡ መጠቀም እንደሚገባው የብልጽግና ፓርቲ ፕሬዚዳንት አብይ አህመድ ገለጹ። ለ17 ቀናት ሲካሄድ የነበረው የብልጽግና ፓርቲ ከፍተኛ አመራሮች ስልጠና ማጠቃለያ ስነ ስርዓት ተካሂዷል። ለከፍተኛ አመራሮች የተሰጠው ስልጠና በሀገራዊ ለውጡ የተገኙ ድሎችና ተግዳሮቶች ዙሪያ እንዲሁም ለውጡን በተሻለ መንገድ ለማስቀጠል የአመራሩ ሚና ምን መሆን አለበት በሚሉ ጉዳዮች ላይ ትኩረት ያደረገ ነው። በዚህ ስልጠና ማጠቃለያ በጠቅላይ ሚኒስትር ጽሕፈት ቤት በተካሄደበት ወቅት የፓርቲው ፕሬዝዳንት አብይ አህመድ እንዳሉት ስልጠናው አመራሩ ለተልዕኮ ራሱን ዝግጁ እንዲያደርግ ያስቻለ ነው። ያልተዘጋጀ አመራር ሀገርና ሕዝብን ለማገልገል እንደማይችል የተናገሩት የፓርቲው ፕሬዝዳንት አመራሩ የፖለቲካ መመሪያዎችና ፖሊሲዎችን አውቆ ዝግጁ መሆን አለበትም ብለዋል። ይህን በማድረግም ያገኘውን ሕዝቡን የማገልገል እድል መጠቀም እንዳለበትም አሳስበዋል።
እድል አግኝተን አንድ ቦታ ላይ ስንመደብ ሳንጠቀምበት ስንቀር፣ በሆነ ምክንያት ያ ቦታ ሲቀር ጥያቄው regret የምታደርገው ምንድን ነው ነው እንጂ worry ምንድን ነው የሚል ጥያቄ አይፈጠርም። ምክንያቱም worry ም የለህም፣ ቢኖርህም የምታደርግበት እድል ተወስዷል። በያለንበት ያን እድል መጠቀም በጣም አስፈላጊ ነው። ጊዜ ማባከን አይኖርብንም። ማንበብ፣ መመራመር፣ ማወቅ፣ ማሳወቅ የሁላችሁ የአመራሮች የዕለት ተዕለት ተግባር ቢሆን ጠቃሚ ይሆናል።
የብልጽግና ፓርቲ የሕዝብና የውጭ ግንኙነት ዘርፍ አስተባባሪ አቶ አወሉ አብዲ በበኩላቸው ባለፉት 2 ሳምንታት የአመራሩ ሚና በለውጥ ሂደት ውስጥ ምን መሆን አለበት የሚለው ላይ ትኩረት ያደረገ ስልጠና መሰጠቱን ነው የተናገሩት።
ለውጡን ከማስቀጠል አንጻር የአመራር ሚና በስፋት ውይይት የተደረገበት ሁኔታ ነበረ። በተለይ አመራሩ ትላንትም ከህዝቡ ጎን ሆኖ ለውጡን በመምራት፣ በመደገፍ፣ በማቀድ፣ በመተግበርም ጭምር በርካታ ስራዎችን የሰራ አመራር ስለሆነ አሁንም ደግሞ ይህንን ለውጥ ለመሻገር የአመራር ቁርጠኝነት፣ ተነሳሽነትም ወሳኝ መሆኑን ተገንዝቦ እንዲሁም ህዝባችን አሁንም እንደ ትላንቱ ከአመራሩ ጎን በመሰለፍ ለውጡን ለመሻገር በሚደረገው ርብርብ ውስጥ ትልቅ ድርሻ ይኖረዋል ተብሎ ስለሚታመን በዚህ ዙሪያ ሰፋፊ ውይይቶችም ተካሂደዋል።
ሪፖርተራችን አስማማው አየነው እንደዘገበው ስልጠናው የአመራሩን አንድነት በማጠናከር ረገድ ጉልህ ሚና መጫወቱንም ነው አቶ አወሉ የተናገሩት።
በጣም ጠንካራ የሆነ የአመራር የአስተሳሰብና የአመለካከት አንድነት በመፍጠር ረገድ ስልጠናው ትልቅ ትልቅ ዋናው ቤተሰባዊ ወንድማማዊ መተሳሰብን የፈጠረ ስልጠና ነው ብለን መውሰድ እንችላለን። ሁለተኛ ደግሞ አብዛኛው አመራር አዳዲስ አመራር አለ፣ ነባር አመራሮችም አሉ። እዚህ መካከል ያለው gap አለ። ያንንም gap በዚህ ስልጠና ለመፍታትና gap ኡን ለማጥበብ የተሄደውም ርቀት በጣም ትልቅ ነው ብለን መውሰድ እንችላለን። ስለዚህ የእውቀት gap፣ የ understanding፣ የግንዛቤ ክፍተቶችን ጭምር የተፈታበት መድረክ ነው ብለን መውሰድ እንችላለን። ሶስተኛ የብልጽግና ፓርቲ መሰረታዊ በሆኑ መሪዎች፣ እሳቤዎች እና ፖሊሲና ስትራቴጂዎችም ጭምር ላይ ከፍተኛ የሆነ ግንዛቤ የተፈጠረበት መድረክ ነው ብለን ነው የምናስበው።